የእግዚአብሔር የአምላካችን ሰላም በያላችሁበት ለሁላችሁም ይሁን። እንዴት ናችሁ? ሳምንቱን አብረን እንድናሳልፍ የፈቀደ እግዚአብሔር አባት የተመሰገነ ይሁን። ዛሬም ደግሞ ከእግዚአብሔር ቃል አብረን እናያለን። ስለዚህ በያላችሁበት እግዚአብሔር መንፈስ ቅዱስ በምትፈልጉት አቅጣጫ እንዲናገራችሁ ለልባችሁ የሚረባውን ነገር ለእናንተ እንዲያደርስ ጸሎቴና ምኞቴ ነው። ስለዚህ ዛሬ አብረን የምናየው ቃል ርዕስ ጥያቄው እያለ በሚል ርዕስ ይሆናል። ተስማምተን ጸሎት እናድርግ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ዘላለማዊ አምላክ ልጆችህ በፊትህ ቃልህን እንድንሰማ ስለፈቀድክልን እያመሰገንህ የምናስተውልበትን ጌታ ሆይ ቃልህንም የምንኖርበትን ኃይል እንጠይቅሃለን። በምንሰማው ቃል ውስጥ ለልባችን የሚረባውን የሚጠቅመውን አንተን እንድናመልክና እንድንከተልህ የሚያደርገንን ሕያው ቃልህን ጌታ ሆይ እንድትሰጠን እንለምንሃለን። ቆይታችንን ባርክልን። ሁሉም ነገር ለስምህ ክብር ይሁን፣ በክርስቶስ ኢየሱስ ስም አሜን። አንደኛ ሳሙኤል ምዕራፍ 1 ከአንደኛው ቁጥር ጀምረን ወደ ታች አብረን ስናነብ እንደዚህ ይላል። በተራራማው በኤፍሬም አገር በአርማቴም መሲፋ የሚኖር ሕልቃና የተባለ አንድ ሰው ነበረ። እርሱም ኤፍሬማዊ ሲሆን የኢያሬምል ልጅ የኢልዩ ልጅ የቶሁ ልጅ የናሲብ ልጅ ነበረ። እርሱም አንዲቱ ሐና ሌላይቱ ፍናና የተባሉ ሁለት ሚስቶች ነበሩት። ፍናና ልጆች ሲኖራት ሐና ግን ምንም ልጅ አልነበራትም። ቁጥር 3 ያም ሰው ሁሉን ቻይ ለሆነው ለእግዚአብሔር ለመስገድና መስዋዕትን ለመሰዋት በየዓመቱ ከሚኖርበት ከተማ ወደ ሴሎ ይመጣ ነበረ ይወጣ ነበረ። በዚያም ሁለቱ የኤሊ ልጆች አፍኒንና ፍንሐስ የእግዚአብሔር ካህናት ነበሩ ይለናል። ይህ ዘመን ከላይ ያነበብነው ጥቅስ የነበረበት ዘመን ማለት ነው። የመሳፍንት ዘመን ነበረ። የእስራኤልን ሁኔታ የእግዚአብሔርን ሕዝብ ሁኔታ በደንብ አድርገን ስንመለከት ለምሳሌ በዛ ዘመን ኤሊ ነበር ገዢው፣ ካህንም ገዢም ነበረ። አንደኛ ሳሙኤል 4:18 ስናነብ ለ40 ዓመት በእስራኤል ላይ ፈራጅ ነበር ይለናል። ኤሊ ካህኑ ማለት ነው። ሳሙኤልም ፈራጅ እንደነበር የሚነግረን ወይም ገዢ እንደነበር የሚያስተዳድረው ሳሙኤል ነብይም ሆኖ ደግሞ የእግዚአብሔር አገልጋይም ሆኖ ሕዝቡን ያስተዳድር እንደነበር የሚነግረንን ጥቅስ አብረን ማንበብ እንችላለን። አንደኛ ሳሙኤል ምዕራፍ 7 ከቁጥር 15 ጀምረን ሳሙኤልም በሕይወት በነበረበት ዘመን ሁሉ እስራኤልን ይዳኝ ነበረ። በየዓመቱም በቤቴል በጌልጌላና በምጽጳ እየተዘዋወረ በእነዚህ ቦታዎች ሁሉ በእስራኤል ላይ ይፈርድ ነበረ። ከዚያም በአርማቴም ወዳለው ቤቱ ይመለስ ነበር፣ በዚያም ደግሞ በእስራኤል ላይ ይፈርድ ነበር ይለናል። ያን ዘመን ሲነግረን ማለት ነው። ስለዚህ የመሳፍንት ዘመን ነው ካልን ይህ ዘመን ሰው ሁሉ የወደደውን የሚያደርግበት ዘመን ነበር ማለት ነው። ሰው አምልኮውን የተወበት እንደወደደም የሚኖርበት ዓመታት ነበሩ ማለት ነው በእግዚአብሔር ሕዝብ ዘንድ በእስራኤል ዘንድ። እንደውም መሳፍንት 21:25 ሲጨርስ እንደዚህ ይለናል። በዚያን ዘመን በእስራኤል ንጉሥ አልነበረም፣ እያንዳንዱም ሰው መልካም መስሎ የታየውን ያደርግ ነበር ይላል የእግዚአብሔር ቃል። በዚህ ባነሳነው ዘመን ሰው ሁሉ ምንም ያድርግ የእግዚአብሔር ሕዝብም የፈቀደውን የመረጠውን ነገር ቢያደርግ አንድ ሰው ግን በየዓመቱ ወደ ቤተ መቅደሱ ለአምልኮ ይጓዝ ነበር። መግቢያችን ላይ ያነበብነው ጥቅስ እንደሚነግረን አንደኛ ሳሙኤል ምዕራፍ 1 ቁጥር 3 ላይ ስለ ሕልቃና ሲነግረን እንደዚህ ይላል። ያም ሰው ሁሉን ቻይ ለሆነው ለእግዚአብሔር ለመስገድና መስዋዕትን ለመሰዋት በየዓመቱ ከሚኖርበት ከተማ ወደ ሴሎ ይመጣ ነበረ ይለናል። በቤቱ ጥያቄ እያለ ሸክም እያለው አምልኮን ያላጓደለ ሰው ሕልቃና ነበረ። በየዓመቱ ይሰግዳል፣ የሰላምን መስዋዕት ያቀርባል፣ መስዋዕቱን አስቀርቶ አያውቅም። ግን በቤቱ ጥያቄ እያለ፣ በቤቱ እንቆቅልሽ እያለ፣ በቤቱ ተራራ እያለ ለእግዚአብሔር መስጠት የሚገባውን አልነፈገም፣ አንዳችም አላስቀረም ነበረ። ጥያቄው እያለ ከሐና ልጅ የለውም፣ ማግኘት አልቻለም። ምክንያቱም በእግዚአብሔር ፈቃድ ነው ልጅ የሚገኘው። የማህፀን ፍሬ ስጦታው ከእግዚአብሔር ካልሆነ በስተቀር እንዲሁ በምንም calculation እና በምንም ሁኔታ የሚመጣ አይደለም። ይህ ሰው በቤቱ ጥያቄ እያለ ሸክም እያለ ነገር ግን ለመስገድ በየዓመቱ ወደ ቤተ መቅደሱ ይመጣ ነበረ። በዚሁ ዘመን የእግዚአብሔር ሕዝብ ብቻ ሳይሆን በሚኖርበት መኖሪያ እንደፈለገ የሚኖርበት ዘመን ብቻ ሳይሆን የአምልኮ ስፍራውም ደስ የሚያሰኝ አልነበረም። በቤተ መቅደሱ የነበረው ሁኔታ ለአምልኮ የሚመች አልነበረም።
በቤተ መቅደሱ የሚያገለግሉት ካህናት፣ የካህኑ ልጆች ካህኑን ጨምሮ መንፈሳዊነትን ብዙም የማይለዩ የእግዚአብሔርን ግሳጼ እንኳ ቸል የሚሉ ነበሩ። ስለዚህ ቤተ መቅደሱ እንኳ ለሕልቃና ደስ የሚያሰኝ አይደለም። እንደውም ሐናን ሲገስጻት እንደምናስታውሰው ኤሊ ሐና እየጸለየች ነገር ግን የወይን ጠጅሽን ካንቺ አርቂው ያለ ሊቀ ካህን ነበረ። መንፈሳዊነታቸው በእግዚአብሔር ፊት የነበራቸው ቅናት ደስ የሚያሰኝ አይደለም አልነበረም። የእግዚአብሔር ቤት የነበረበት ሁኔታም እንደ እስራኤል ሁሉ እንደ መሳፍንት ዘመን ሁሉ እንደዛውም በቤተ መቅደሱም ደስ የሚያሰኝ ነገር አልነበረም። ሰዎች እንደፈቀዱ አገልጋዮች እንኳ የእግዚአብሔርን ቤት ባለማክበር የሚያረክሱበት ሰዓት ነበረ። የእግዚአብሔር ቃል የነበረውን ሁኔታ ለኤሊ በተሰጠው ማስጠንቀቂያ ላይ ሲነግረን እንዲህ ይለናል። በአንደኛ ሳሙኤል ምዕራፍ 2 ቁጥር 29 በማደሪያዬ እንዲቀርብ ያዘዝኩትን መስዋዕትና ቁርባን የናቃችሁት ለምንድን ነው? አንተና ልጆችህ፣ ኤሊ ነው የሚለው፣ ሕዝቤ እስራኤል ካቀረበው ቁርባን ሁሉ ምርጥ ምርጡን በልታችሁ ራሳችሁን በማወፈር ከኔ ይልቅ ልጆችን የምታከብራቸው ስለምንድን ነው ብሎ እግዚአብሔር የነበረውን ነገር በግሳጼና በቃሉ ሲገስጽ እንመለከታለን፣ ካህኑንና ቤተሰቡን። ኤሊ እርጅና በተጫጫነው በዛ ዘመን እርሱን ተክተው የሚያገለግሉት ልጆቹ ካህን ተብለው የተቀቡት ልጆቹ እግዚአብሔርን የሚያሳዝንን ሁኔታ በቤተ መቅደስ ውስጥ እርኩስ ነገርንም የሚያደርጉ ነበሩ። አንደኛ ሳሙኤል ምዕራፍ 2 ቁጥር 12 እንዲህ ይላል፣ የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አይፈሩም ነበረ። አንደኛ ሳሙኤል ምዕራፍ 2 ቁጥር 22ንም ጨምረን ስናነብ በዚህ ጊዜ ኤሊ እጅግ አርጅቶ ነበረ፣ ልጆቹም በመላው እስራኤል ያደርጉ የነበረውን በመገናኛውም ድንኳን ደጃፍ ከሚያገለግሉ ሴቶች ጋር ዝሙትን መፈጸማቸውን ሰማ ይለናል። ሕልቃና ግን ቤተ መቅደሱ ለመስገድ የሚመች ባይሆንም በዛ የሚያገለግሉት ካህናትና ደግሞም የኤሊ ልጆች ኤሊም ብዙ የጠነከሩ ባይሆኑም ደግሞም የሚሰማው ነገር እጅግ የሚዘገንን ቢሆንም በእግዚአብሔር ዘንድ በእግዚአብሔር ቤት አካባቢ እርሱ ግን ስግደቱን አላቋረጠም ነበረ። ብዙዎቻችን ወደ እግዚአብሔር ቤት ላለመሄዳችን ምክንያት ስንጠየቅ ሰዎችን ምክንያት እናደርጋለን፣ አገልጋዮችን ምክንያት እናደርጋለን፣ ሁኔታን ምክንያት እናደርጋለን፣ ብዙ ሰበቦችን እናበዛለን። በዚህ ዘመን ያለን ክርስቲያኖች ወገኖቼ ከሕልቃና ልንማር የሚገባው ነገር ግን ምንም ቢሆን ሁኔታዎች ደስ ባያሰኙም፣ የቤተ መቅደሱ አገልጋዮች ፊታቸው ቢጠቁርም፣ ደግሞም ያልሆነ ስም ቢለጥፉልን ወገኖቼ እግዚአብሔርን ከማምለክ ልንከለከል አይገባም። ምክንያቱም ወገኖቼ ሰው አይደለም ወደ እግዚአብሔር ቤት የጠራን፣ ሰው አይደለም ያዳነን፣ ሰው አይደለም አባት ልሆናችሁ ብሎ የመረጠን። የተወደድነው በአገልጋዮች አይደለም። የሞተልን አገልጋይ አይደለም። የሞተልን የቤተ ክርስቲያን ፓስተር አይደለም። ወገኖቼ የሞተልን ጌታ ኢየሱስ እስከሆነ ድረስ እግዚአብሔርን ለማምለክና ለእግዚአብሔር ለመስገድ የምንመጣው ወገኖቼ ለእርሱ የሚገባውን ለመስጠት ላደረገልን ነገር ባይመጥንም ነገር ግን የሚገባውን ምስጋናና አምልኮ መስዋዕትን ለመሰዋት ወደ ቤተ መቅደሱ እንደምንመጣ ልናስተውል ይገባል። በምንም ሁኔታ ሰዎችም ሆኑ ሁኔታዎች ደግሞም በቤተ መቅደሱ ያለው መልካም አስተዳደር የሌለበት ደግሞም ሰዎች መድሎ የሚያበዙበት ቢሆን እግዚአብሔርን ከማምለክ ልንቆጠብ አይገባም። መተን እንስገድለት፣ መተን እንሰዋለት። ምክንያቱም አምላካችን የሚገባው አምላክ ነው። ያለ ምክንያት ልንሰጠውና ልናመሰግነው የሚገባን አምላክ መሆኑን ልናስተውል ይገባል። አዎን ወገኖቼ ቤተክርስቲያን ለአምልኮ፣ ለስግደት፣ ለጸሎት ምቹ ቤት ሊሆን ይገባል። አዎ የእግዚአብሔርም ቃል እንደሚል ቤቴ የጸሎት ቤት ተብሎ ይጠራል ይባላል እንዳለ፣ አዎ ለሰዎች መንበርከኪያ የእውነት ከልባቸው ለእግዚአብሔር ስግደትን ሲያቀርቡ እንከን የሌለበት ቤት ቢሆን እጅግ መልካም ነው። ነገር ግን ባይሆንስ ነው። ባይሆን እግዚአብሔርን ማምለክ ከእርሱ ጋር መስገድ መቅረት የለበትም። በጭራሽ እግዚአብሔርን ማምለካችንን በሰዎች እና በሁኔታዎች ምክንያት ልናስቀረው አይገባም። ጭራሽ ደግሞ ጥያቄው የኛ ከሆነ በጥያቄያችን ምክንያት ከእግዚአብሔር ቤት ልንቀር አይገባም። ለእግዚአብሔር ያለ ምክንያት ልንሰግድለት ተጠርተናል። ጥያቄው ቢኖርም ልክ እንደ ሕልቃና በቤታችን ብዙ ግብ ግብ ቢኖርም፣ አዎ ወገኖቼ ያልተመለሱልን እጅግ የበዙ እንቆቅልሾች እንኳ ቢኖሩ እንቆቅልሾቹ እያሉ ለእግዚአብሔር ስግደት ልንሰጥ እንመጣለን። ጉዳዩ ከአምላካችን ጋር ያለን ግንኙነት እንጂ ቢሆን ባይሆን ብለን ለእግዚአብሔር ለመስገድ ቁርጠኞች ልንሆን እንደሚገባ ከዚህ ሰው እንማራለን። ጥያቄው እያለ እንቆቅልሹ እያለ ተራራው እያለ በእግዚአብሔር ፊት የእውነት ልናመልክና ልንሰዋለት ምስጋናንም ልንሰጠው ልናከብረውና ልንሰግድለት እንድንመጣ እግዚአብሔር በእውነት ይርዳን። ሕልቃና እስከነ ጥያቄው እግዚአብሔርን ያመልክ ነበር። ለዓመታት ከሚወዳት ሚስቱ ልጅ እንዲኖረው ከሚስቱ ጋር እግዚአብሔርን በጸሎት ተማጸነ፣ ጠየቀ። በየዓመቱ እየመጣ ይሰግዳል። ከነ ጥያቄያቸው መስገድ አላቆሙም ነበር። መስዋዕትን መሰዋታቸውን አልተውም ነበር። እግዚአብሔር ዝም ቢልም፣ እግዚአብሔር ባይመልስም፣ እግዚአብሔር ድምፁ ባይሰማም፣ መፍትሄ ቢሆን ብሎ ደግሞ ሌላ ሚስት አገባ። ያችም ሴት ወንድና ሴት ልጆች ሰጠችው። ነገር ግን የሚፈልገውን የቤቱን ሰላም አላገኘም። ጭራሹኑ ሌላ ችግር በሁለቱ ሴቶች መካከል ተፈጠረ፣ ግጭት ተፈጠረ። ጭራሽ መከራው ከፍ አለ። አሁንም ግን ይህ ሰው ስግደቱን አላቋረጠም። ሁለቱንም ቤተሰቡን ይዞ በየዓመቱ ለመሰዋት ወደ ሴሎ ወደ እግዚአብሔር ቤተ መቅደስ ያቀና ነበረ። የሐና ልብ ውስጥ ያለው ሐዘን ቢበረታ፣ የሚወዳት ሚስቱ ቤት ብዙ ጥያቄ ቢኖርም፣ ልጅ ስጠኝ ቢባልም፣ ልክ እንደ ያዕቆብ ራሔልን እንደጠየቀችው የጎደለ ነገር ቢኖርም፣ የሚያስከፋ ነገር ቢኖርም፣ ነገር ግን እግዚአብሔር ላይ ያለው አቋም፣ እግዚአብሔርን የማምለክ አቋም፣ በእግዚአብሔር ፊት የመስገድ ነገሩ ግን አልተቋረጠም ነበረ። አንድ ቀን ግን እንዲህ ሆነ። አንደኛ ሳሙኤል ቅድም ያነበብነው ጥቅስ ምዕራፍ 1 ቁጥር 4 ሕልቃና ወደ ሴሎ ሄዶ መስዋዕት የሚሰዋበት ወቅት ደረሰ። አንደኛ ሳሙኤል ምዕራፍ 1 ቁጥር 9 አለፍ ብለን ስናነብ አንድ ጊዜ በሴሎ ሳሉ ከበሉና ከጠጡ በኋላ ሐና ተነስታ ቆመች። በዚያን ጊዜ ካህኑ ኤሊ በእግዚአብሔር ቤተ መቅደስ መቃን አጠገብ በወንበር ላይ ተቀምጦ ነበረ። ሐናም በነፍሷ ተመራ አብዝታ በማልቀስ ወደ እግዚአብሔር ጸለየች። እንዲህም ብላ ስለት ተሳለች። የሰራዊት ጌታ እግዚአብሔር ሆይ የአገልጋይህን መዋረድ ተመልክተህ ብታስበኝና አገልጋይህንም ሳትረሳ ወንድ ልጅ ብትሰጣት በሕይወት ዘመንህ ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም አለች። ቁጥር 19ን አለፍ ብለን ስናነብ በማግስቱ ጠዋት ተነስተውም በእግዚአብሔር ፊት ሰገዱ። ከዚያም በራማ ወደሚገኘው ቤታቸው ሄዱ። ሕልቃናም ከሚስቱ ጋር ከሐና ጋር ተኛ፣ እግዚአብሔርም አሰባት። እግዚአብሔር ይመስገን። ወገኖቼ ብዙ ጊዜ የምንጠይቀውን ጥያቄ ግልጽ እናድርገው፣ ቀጥተኛ እናድርገው። የምንፈልገው አንድ ከሆነ ወንድ ከሆነ የምትጠይቁት ነገር ምንድን ነው? ብዙ ጊዜ አናድበስብሰው። የምንፈልገውን ነገር ታስታውሱ ከሆነ ክርስቶስ ኢየሱስ ያንን ዓይነ ስውር ሲጠይቀው ምን እንዳደርግልህ ትፈልጋለህ ብሎ ጠይቆት ነበር። ወገኖቼ ሐናም እግዚአብሔርን የጠየቀችው በቀጥታ የምትፈልገውን ነገር እግዚአብሔር ፈቅዶ ከሰጣት የምትሻውን ነገር በግልጽ specific አርጋ ነው የጠየቀችው። የሰራዊት ጌታ እግዚአብሔር ሆይ የአገልጋይህን መዋረድ ተመልክተህ ብታስበኝና አገልጋይህን ሳትረሳ ወንድ ልጅ ብትሰጠኝ በሕይወት ዘመኑ ሁሉ ለእግዚአብሔር እሰጠዋለሁ ብላ ቃል ገባች። የጠየቀችውም ቀጥታ ነበር። እግዚአብሔርን የምንፈልገውን ነገር የልባችንን የውስጣችንን እንድናወራው ይፈልጋል። ስለዚህ ምንድን ነው የምትፈልጉት? የምትፈልጉትን ነገር በቀጥታ አውሩት። አባት ሆይ የምፈልገው ይህንን ነው ብላ ጠየቀች። ስለዚህም እግዚአብሔር የሐናን ጩኸት የሐናን ለቅሶ የሚመልስበት የሕልቃናንም የአምልኮ ምላሽ የሚሰጥበት ጊዜ ደረሰ። ሐና አንድ ልጅ ጠየቀች፣ እርሱንም እግዚአብሔር ሰጣት። ነገር ግን ለሕልቃናና ለሐና ግን የሰጣቸው ሳሙኤልን ብቻ አልነበረም። አንደኛ ሳሙኤል ምዕራፍ 2 ቁጥር 21 እግዚአብሔርም ሐናን ባረካት፣ ጸነሰችም፣ 3 ወንዶች 2 ሴቶችም ልጆች ወለደች ይለናል። ኤፌሶን ምዕራፍ 3 እንደሚነግረን ከምንለምነው ወይም ከምናስበው ሁሉ በላይ እጅግ አብልጦ ማድረግ ለሚችለው ከዘላለም እስከ ዘላለም ለእርሱ ክብር ይሁን ይላል ጳውሎስ። ወገኖቼ የምንጠይቀው አንዳንዴ እኛ አንድ ይሆናል። ነገር ግን እግዚአብሔር የሚያይልን እጅግ የበዛ ነገር ከጀርባ አለ። አንድን ነገር ትናንትና ስናወራ እንደምታስታውሱት አንድን ነገር አቆይቶ ሲሰጠን አንደኛ ለስሙ ክብር፣ ሁለተኛ ደግሞ እኛን ደግሞ አትረፍርፎ ሊባርከንና ቤታችንን በደስታ ሊሞላን። ስለዚህ መስገዳችንን እንቀጥል። ጥያቄው እያለ ወገኖቼ እንቆቅልሾቻችሁ እያሉ ያጎበጣችሁ ነገር እያለ ነገር ግን የእግዚአብሔርን ፊት ለመፈለግ አሁንም እንድትበረቱ ለራሴም ለእናንተም እናገራለሁ። ጥያቄው ቢኖርም ተራራው ቢኖርም ነገሮች ባይቀየሩም ነገር ግን ለእግዚአብሔር ለአምላካችን መስገዳችንን እንድንቀጥል አደራላችኋለሁ። ምክንያቱም ከምንለምነው ወይም ከምናስበው ሁሉ በላይ እጅግ አብልጦ ማድረግ የሚቻለው እግዚአብሔር አምላክ በሰማይ ስላለ።
በጥያቄ ብንሞላም እንኳ ለእግዚአብሔር መስገዳችንን ወገኖቼ እንቀጥል። ከነጥያቄያችን እንምጣ። ለእግዚአብሔር አምልኮ አናጓድል፣ አይጓደልበት አምላካችን። እግዚአብሔርን እንዳናየው ጥያቄዎቻችን ወገኖቼ ምክንያቶች አይሆኑ፣ ይልቁንም የእግዚአብሔርን ፊት ለማየት ምክንያቶች ይሁኑን። ጥያቄዎችን እግዚአብሔር የሚሰጠን የበለጠ የእርሱን ኃይል በእኛ ሕይወት ለመግለጽ ስለሚፈልግ ብቻ ስለሆነ፣ ስለዚህ እግዚአብሔርን በየጊዜው እንፈልገው፣ ደግሞም እርሱ በጊዜው ደግሞ ስራውን ይፈጽማል፣ ጥያቄያችንን ይመልሳል። ስለዚህ ጥያቄው ቢኖርም ለመስገድ ወደ እግዚአብሔር ፊት ወደ ሰማያዊ ቤተ መቅደስ በእምነት ለመቅረብ በእርሱ ፊት እንምጣ። ደግሞም እግዚአብሔርን ማምለካችን ከጥያቄ ጋር ብቻ የተያያዘ ሊሆን አይገባም። እግዚአብሔር እግዚአብሔር ስለሆነ፣ ብቸኛ አምላክ ስለሆነ፣ አማራጭ የሌለው ጌታ ስለሆነ፣ ብቸኛ መንገድ ስለሆነ እንከተለው፣ እናምልከው። አምላክ ስለሆነ እንስገድለት፣ ስለሚገባው ወገኖቼ እንዘምርለት። ቢሆን ባይሆን፣ ቢሞላ ባይሞላ፣ ደስም ቢለን ባይለን ፊቱን ለማየት እርሱን ፈልገን እንምጣ። ሰማይ ስላለ አይደለም፣ አዲስ ሰማይና ምድር የወርቅ ጎዳና ስለሚጠብቀንም አይሁን፣ ወይም ደግሞ ቅጣትን ፈርተንም እሳት ስላለ ፈርተንም አይደለም፣ የእሳት ባህር ስላለም አይደለም። እግዚአብሔርን የምንከተለው ንጉሱን ወደነው እንስገድለት፣ ፈልገነው እናግኘው። ከፊቱ ብርሃን ለመጥገብ ወደ እርሱ እንምጣ። እንጀራንም ፈልገን አንከተለው ወገኖቼ። ለመብላትና ለመጠጣት ብቻ አንሻው። ወዳጅነቱን ያለ ምክንያት በፍቅር የወደደንን እርሱ መልሰን ልንወደው ፈቅደን ከእርሱ ጋር የተቆራኘ ዘላለማዊ ማንነት እንዲኖረን አሁን ያንን ሕይወት በምድር ላይ ለመጀመር ፈቅደን እርሱን በመውደድ እንከተለው። ምክንያቱም ያለ ምክንያት እርሱ መጀመሪያ ወዶናል። በክርስቶስ ኢየሱስ ገና ሳንወደውና ሳንፈጠር ቀድሞ ልጆቹ ሊያደርገን በክርስቶስ ኢየሱስ መስቀል ወደ ራሱ አስጠግቶናል። ያን ፍቅር አይተን ወገኖቼ እንወደዋለን። ምድራዊ ጥያቄዎቻችን እያሉ፣ የአእምሮ ጭንቀቶቻችን እያሉ በዚህ ፍቅር ምክንያት እርሱን እንወደዋለን። እየወደድነው ደግሞ እንሰግድለታለን፣ እንገዛለታለን፣ እንከተለዋለን። ምክንያቱም እርሱ መጀመሪያ ወዶናል። ለዘላለም ነው የወደደን። የወደዳቸውን እስከ መጨረሻው ወደዳቸው ነውና የሚለው እግዚአብሔር ቃል። እኛም በሚሰጠን ጸጋ ልክ እርሱ በሚሰጠን ኃይል ለእርሱ እንሰግድለታለን። ጥያቄው እያለ በእግዚአብሔር ፊት እንሰግዳለን፣ እናመልከዋለን። ሁኔታዎች ደስ ባያሰኙንም ለእርሱ እንዘምራለን፣ መስዋዕትንም እንሰዋለታለን። ሀገር ሰላም ባይሆን፣ ብዙ ነገሮች ባይጥሙም፣ እኛ ግን ለእርሱ እንሰግዳለን፣ እርሱንም እናመልከዋለን። ሌላ የመጽሐፍ ቅዱስ ክፍል በዚሁ ርዕስ ላይ ስናነሳ ዘካርያስ ልክ እንደ ሕልቃና ሁሉ የዮሐንስ መጥምቁ አባት ማለት ነው፣ አገልግሎቱ ተመሳሳይ ነበረ። እርሱም ካህን ነበረ። ሉቃስ ወንጌል ምዕራፍ 1 ከ5ኛው ቁጥር ጀምረን አብረን ስናነብ ከአብያ የካህናት ምድብ የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ኤልሳቤጥም ከአሮን ነገድ ነበረች። ሁለቱም የጌታን ትእዛዝና ስርዓት ሁሉ ጠብቀው ያለ ነቀፋ የሚኖሩ በእግዚአብሔርም ፊት ጻድቃን ነበሩ። ቁጥር 7 ይሁን እንጂ ኤልሳቤጥ መካን በመሆኗ ልጅ አልነበራቸውም። ሁለቱም በዕድሜ የገፉ ነበሩ። ከነ ጥያቄ ዘመንን ሁሉ እግዚአብሔርን ማገልገል፣ ለዛውም ካህን ሆኖ ሊቀ ካህናት ሆኖ በእግዚአብሔር ፊት እያገለገለ የሕዝቡን ልጆች አቅፎ በእግዚአብሔር ፊት የሚሰጥ ካህን፣ በተራው ለዘመናት እየገባ ዕጣን የሚያጥን አገልጋይ ጥያቄ ነበረው። ተመሳሳይ የሰው ጥያቄ፣ የልጅ ጥያቄ ዘካርያስ ነበረው። ጥያቄውን እንደያዘ ግን እስከ እርጅና ዘመኑ በታማኝነት እግዚአብሔርን የሚከተል ሰው፣ የሚያገለግል ሰው ነበረ ይህ ካህን። ጥያቄው አለ፣ ሸክሙ አለ። ግን እግዚአብሔርን ላለመከተል ለማገልገል ለዘካርያስ ምክንያት አልነበረም። ምክንያቶቻችን ምንድን ናቸው? እግዚአብሔርን እንዳንሰግድለት፣ እግዚአብሔርን እንዳንከተለው፣ እግዚአብሔርን እንዳንታዘዘው የሚያደርጉን ሰውኛ ጥያቄዎቻችን ምንድን ናቸው? ዘካርያስ በእነዚህ ሁኔታዎች አልተፈተነም ነበረ። የሚረዳ መንፈስ ቅዱስ እኛንም ሊረዳን፣ እርሱን የረዳ፣ እንዲያገለግለው ያገዘ፣ እንዲራመድ ያደረገው፣ እንዲያገለግለው በዘመኑ ሁሉ የፈቀደለት፣ እስከ እርጅናው ድረስ እግዚአብሔር ለማገልገል ቁርጠኛ እንዲሆን የረዳው መንፈስ ቅዱስ ዛሬም በዚህ ዘመን እኛን ሊረዳን የታመነ አምላክ ነውና፣ ስለዚህ ወገኖቼ ጥያቄ ቢኖርብንም ለመስገድ ጉልበት እንድናገኝ እግዚአብሔርን አሁን የምንጠይቀው። በእርጅና ዘመን ቢሆንም ግን አንድ ቀን እግዚአብሔር መልአኩን ላከ። ነገሮች ካበቁ በኋላ ጥያቄ አይመለስም ብሎ ባለበት በዛ ወራት እንደውም የመጣውን መልስ መልአኩ ይዞለት ሲመጣ ለመቀበል እስኪያቅተው ድረስ በእርጅናው ዘመን የማይሆን የመሰለው ነገር እግዚአብሔር ግን ለአገልጋዩ ለካህኑ በፊቱ ለሚቀድሰውና ዘመኑን ሁሉ ለእሱ ለሰጠው ለዘካርያስ እግዚአብሔር መልስን አስይዞ መልአኩን ላከ። ሉቃስ ወንጌል ምዕራፍ 1 ቁጥር 8 እንደዚህ ይላል። አንድ ቀን ዘካርያስ በምድቡ ተራ በእግዚአብሔር ፊት በክህነት በሚያገለግልበት ጊዜ በስርዓተ ክህነቱ መሰረት ወደ ጌታ ቤት መቅደስ ገብቶ ለማጠን በዕጣ ተመረጠ። ዕጣን በሚያጥንበት ጊዜ ሕዝቡ ሁሉ በውጭ ሆኖ ይጸልይ ነበረ። አለፍ ብለን ቁጥር 12 ዘካርያስም ባየው ጊዜ ደነገጠ፣ በፍርሃትም ተዋጠ። መልአኩም ግን እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷል። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ አለ። ልክ እንደ ሐና ሁሉ እግዚአብሔር ባሪያውን አገልጋዩን የሚጎበኝበት ጊዜ መጣ። ግን ለዘመናት ያገለገለው ከነ ጥያቄው ከነ ሸክሙ ነበረ። ስለዚህ ጥያቄ ቢኖርም በሕይወታችን ደግሞም ወገኖቼ ትናንትና እንዳነሳ ነው፣ አዎ በዚህ ምድር የሚመለሱልን ብዙ ጥያቄዎች ቢኖሩም ቀጠሮ ልንሰጣቸው የማይገቡ ጥያቄዎች ቢኖሩም አንዳንድ ጥያቄዎቻችን ግን በዚህኛው ሕይወት ላይ ሊመለሱ ይችላሉ። ለምሳሌ ጳውሎስን ማንሳት ትችላላችሁ። እግዚአብሔርን በቅንነት የሚያገለግለው የእግዚአብሔርን ጥሪ ተቀብሎ አቅጣጫውን የቀየረው ጳውሎስ በዚህ ምድር እንዲቀየርለት የጠየቀው መውጊያ ሸክም ነበረው፣ ጥያቄ ነበረው። ነገር ግን እግዚአብሔር ከእርሱ ጋር እንዲሆን እንደፈቀደ ለአገልጋዩ በምላሽ ሰጠው። አንዳንድ ጥያቄዎቻችን አዎ በዚህ ላይ መለሱ ይችላሉ። ባይመለሱ ግን እግዚአብሔር ማገልገላችንን እንተው ይሆን? አገልጋዮች ነን ወገኖቼ፣ እስኪ ራሳችንን እንጠይቅ። ጥያቄው ቢኖርም እንቆቅልሹ ቢኖርም ተራራው ቢኖርም የሚቸግረንና የሚያስፈራን ነገር ከፊታችንና በቤታችንም ቢኖር እግዚአብሔርን ለማገልገል ምን ያህል ቁርጠኞች ነን? አገልጋይነት ሁሌም ውሳኔን ይጠይቃል። በእግዚአብሔር ፊት ልናገለግል ቃል የገባን እኛ ነገሮች ነገም አሁንም በሕይወታችን እየተከሰቱ ያሉ ነገሮች እግዚአብሔርን ላለማገልገላችን ጥያቄ የሆኑ ይሆን? ነገር ግን ወገኖቼ ከእግዚአብሔር አገልጋዮች የምንረዳው ነገር ጥያቄው ቢኖርም እግዚአብሔርን ለማገልገል እንቁረጥ። ለእግዚአብሔር ለመስገድ ሁልጊዜም ልባችን የተዘጋጀ ይሁን። ቢሆን ባይሆን ብለን ጀምረናልና እግዚአብሔር አምላካችን ቢያደርግ የወደደውን እንዲያደርግ በሕይወታችን ፈቅደንለት ጥያቄው እያለ በእግዚአብሔር ፊት ለመስገድ እንምጣ። በኢዮብ ሕይወት የሆነውን የእግዚአብሔር ቃል ሲነግረን እጅግ የሚያስቀናና በእግዚአብሔር ኃይልና በእግዚአብሔር ጸጋ ካልሆነ በስተቀር እንደዚህ አይነትን ሕይወት መኖር እንደማይቻል እግዚአብሔር ግን የሚያስችል አምላክ እንደሆነ በባሪያው በኢዮብ ሕይወት ውስጥ ያሳየንን ኢዮብ ምዕራፍ 1 ቁጥር 20 እንደዚህ ይለናል። ኢዮብም ተነሳ፣ ልብሱንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ ይላል የእግዚአብሔር እውነተኛ ቃል። ወገኖቼ ሁኔታው እጅግ በሚከብድ ሁኔታ ምስቅልቅሉ ወጥቶ ባዶ ሕይወት ሆኖ ጥያቄዎቹ እጅግ ገዝፈው ሊመልሰው ከሚችለው በላይ ሆኖ ኢዮብ ነገር ግን በእግዚአብሔር ፊት ሰገደ ይላል። ወገኖቼ ጥያቄያችሁ ምን እንደሆነ አላውቅም። እግዚአብሔር ይህን ቃል እንድትሰሙ ሲፈቅድ በዚህ ሰዓት በምን አይነት ሁኔታ ውስጥ እያለፋችሁ እንደሆነ የሚያውቀው እግዚአብሔር መንፈስ ቅዱስ ብቻ ነው ወገኖቼ። ነገር ግን ጥያቄው ቢኖርም ነገሮች ባይገቧችሁም ጥያቄው እያለ ሸክሙ እያለ ተራራው እያለ ወገኖቼ በእግዚአብሔር ፊት የእውነት መስገድ እንዲሆንልን እግዚአብሔር አምላካችን ይርዳን። ተስማምተን ጸሎት አድርገን እንጨርስ። ዘላለማዊ አባት እግዚአብሔር በሕይወታችን በየትኛው ሸለቆ ውስጥ እያለፍን እንደሆነ አንተ ታውቃለህ። ደግሞ የምትመራንም እውነተኛና መልካም እረኛ አንተ ነህ። በምናልፍበት ነገር ሁሉ ቀድመህ ያለፍክ አንተ አባ፣ ጥያቄዎቻችን ቢገዝፉብን ልክ እንደ ተራራ ጌታ ሆይ ከፊታችን ያለውን መንገድ ለመሸፈን ቢሞክሩ፣ ነገር ግን አባት ሆይ አንተን ተማምነን ወደ ቤትህ እንመጣለን። ወደ ፊትህ በእምነት በዙፋን ፊት እንቀርባለን። አባት ሆይ ጥያቄው እያለ ለአንተ እንሰግድልሃለን። ተራራው እያለ ለአንተ እንሰግድልሃለን። የሚያስፈሩን ነገሮች ከፊታችን እያሉ በልባችን የከበደን ነገር እያለ ነገር ግን ለአንተ እንድንሰግድልህ የፈቀድክ አምላክ ጸጋህንና ኃይልህን ልክ እንደ ባሪያህ እንደ ኢዮብ እንደ ሕልቃና ደግሞም እንደ አገልጋይህ እንደ ካህኑ ዘካርያስ በፊትህ እስከ ዘመናችን ሁሉ እንድንሰግድ ከኛ በላይ ለእኛ የምታስብ አምላክ እንዳለህ በማመን በፊትህ እንድንመጣ እንድንሰግድልህ እንድንዘምርልህ ጌታ ሆይ እንድታግዘንና እንድትረዳን ከጥያቄ ሁሉ በላይ አንተን አግዝፈን እንድንመለከት ደግሞም ጌታ ሆይ ሕያውና ዘላለማዊ የሆንከውን በዙፋንህ ዘላለማዊ የሆነውን አምላካችንን እንድናይህ ጌታ ሆይ አይኖቻችንን እንድከፍት የእምነት አይኖቻችን እንዲከፈቱ ከልባችንም በእውነት እንድንሰግድልህ እንድትረዳን ራሳችንን አሳልፈን እንሰጥሃለን። አባ ደግሞ በዚህ ምድር ልታደርግ የወደድከውን እንደ ባሪያዎችህ ታደርግልናለህ። ባታደርግልንም ግን በጸና ክንድ ልክ እንደ ጳውሎስ አባት ሆይ መውጊያው እያለ አንተን ለማገልገል እንድንቆርጥ፣ አንተን ለማገልገል እሺ እንድንልህ ጌታ ሆይ እንድትረዳን እንለምንሃለን። ስለ ቃልህ ብሩክ ሁን። በክርስቶስ ኢየሱስ ስም አሜን።